ትሰማለህ አለችኝ። ፖሊስ ጠርቼ ባለህበት ቦታ ነው አሁን ማሳስረህ አለችኝ። ምን አጠፋው? ነግሬሽ አስፈቅጄሽ ቁልፍ late ስለሆነ ፖሊስ እጠራብሃለሁ ትይኛለሽ። በዚህ መሀል እኮ already ቁልፉ ወደ እሷ እየደረሰ ነው እኮ ያለው። ከዛ ቢኬ ለምኖት አሳምኗት እሺ ብላ look፣ ከዛ በኋላ ደግሞ ደረስን ቤት። ቤት ስደርስ እንዳለ በ refugee camp የተሞላ አካባቢ ነው ቤቱ። Refugee ሰዎች ናቸው እዛ ቦታ የሚኖሩት። Section ምናምን የሚሉት አካባቢ ከኛ ጀርባ አለ። እዛ ሰፈርም እንዳለ ብዙ እንትኖች ናቸው ያሉት። ባንኳኳ እዛ ስደርስ ደግሞ ባንኳኳ ባንኳኳ አትከፍትልኝም። ምን feel ላደርግ እንደምችል አስበው እኔን። እንዴ እውነትም አሁን ፖሊስ ቢጠራብኝ ምን ልሆን ነው? በቃ አስበው፣ የሰው አገር ሰው ነህ፣ ትፈራለህ በጣም። ከዛ እንዲያውም ቢኬ ምን አለኝ፣ አሁን ከኔ ጋር ተመልሰህ ከሄድክ ሴት ጋር ስለሚባል እዚሁ መኪና ውስጥ እንደር አለኝ። ምስኪን፣ ፈጣሪ ምስክር፣ ያን ቀን የነበረኝ stress፣ የተጨነቅኩት ጭንቀት ምንም እንትን እንዳይመስልህ። ፓስፖርቴ እሷ ጋር ነው ያለው፣ ዶክመንቴ እሷ ጋር ነው ያለው። Honestly speaking ያን ቀን ፓስፖርቴ እጄ ላይ ብኖር ከ5 ደቂቃ በላይ ጠብቄ አልሄድም ነበር። በነጋታው ትኬትን ቆርጬ ወደ ሀገሬ እመለሳለሁ። ግን ፓስፖርቴ እዛ ውስጥ ነው፣ ዶክመንቴ እዛ ውስጥ ነው። ምንም ማድረግ አልችልም። ከዛ በኋላ ከዛ ጭንቀት በኋላ መታ ከፈተችልን። ገባው እንደምንም፣ ያው የወንድ ነገር ታውቃለህ፣ እንደምንም አባብዬ ለምኜ፣ ልመና በለው እንግዲህ፣ እኔ ስንት life ያለኝ ሰው እዛ ሂጄ ለምኜ በቃ በነጋታው እንዲህ ይሻላል፣ ምን ይሻላል፣ ይሄ ነገር ተስማምተን ልንኖር አንችልም። አንቺ ለጊዜው እዚህ ሁኚ፣ አንቺም ግን ከዚህ በኋላ እዚህ አካባቢ መኖር የለብሽም። ከቻልሽ በቃ መኖር ያለብሽ አካባቢ ላይ ሂደሽ ኑሪ። እኔ አሁን ኢትዮጵያ ልሂድና ነገሮቹን አስተካክዬ ደግሞ እመጣለሁ። ድሮም ታውቃለች፣ እሷም ውሸት የለባትም ታውቃለች። እዛ እንደማልኖር ተነጋግረናል ከእሷ ጋር። አሜሪካ እንደማልኖር ታውቃለች። I have a job, whatever፣ ብቻ ምንም ይሁን ምን እኔ በቃ ኑሮ አለኝ ሀገሬ ላይ ገባ። ከዛ በኋላ 2 ሳምንት ቆይቼ ተመልሼ አግኝቼሽ ሰላም ብዬሽ እሄዳለሁ ብያት ተነጋግረን ፈቀደችልኝ። በፍቃድ ነው የምንቀሳቀሰው። ከዛ 2 ሳምንት ወደ አሜሪካ ሄድኩ። አሜሪካ አልነበርኩም እኔ ከዛ በፊት። አሜሪካ አየው፣ ሰው አየው፣ ሰው አገኘው፣ ማኪያቶ መጠጣት ጀመርኩ፣ ሻይ መጠጣት ጀመርኩ። She doing for me good job፣ ጥሩ ነገር ነው ያደረገችልኝ። በጣም ስርዓት ያላት ሴት ነች እውነቱን ለመናገር። ግን at the end of the time ልኬልሃለሁ WhatsApp ላይ screenshot ኡን ማሳየት ትችላለህ ከፈለግ። ሁለት ገጽ ነው ምናምን message ጽፋ ለኢሚግሬሽን፣ ለኢንተርፖል፣ ለምናምን security፣ ለምናምን ምናምን እኔም አላቃቸውን ስሞች ደርድራ ያንተን ፓስፖርት፣ ያንተን document፣ ያንተን ነገር እንዳለ ልኬያለሁ አለችኝ። What? ምን እየተፈጠረብኝ ነው? ጌታ ሆይ ምን ውስጥ ከተትከኝ? ምን አይነት ምን አጠፋው? የትኛውን ወንጀል ሰርቼ ነው እንዲህ?
ስልክ መጥቶበት ነው፣ ይመለሳል። ቤተሰብ tap tap እያደረጋችሁ አዳምጡ በደንብ ትምህርት ውሰዱበት። ብዙዎቻችሁን ሊያስተምር ስለሚችል ተማሩበት።
ከዛ በኋላ ያንን ደብዳቤ ሳይ ደነገጥኩ። Somebody ጋር ላኩለት። What? እንዴት እንደዚህ አይነት ነገር ይላካል አለኝ። ትልቅ ሰው ነው፣ ትልቅ ቢዝነስ ያለው ሰው ነው። ቲክቶክ ላይ ያለ ሰው አይደለም፣ ሚዲያም የሚያውቅ ሰው አይደለም። ወዲያው ጠበቃ ጋር ሄድን፣ አነጋገርነው። እንደዚህ እንደዚህ ተፈጥሯል፣ what's going on አለው። 0% ምንም ማድረግ እንደማትችል ነገረኝ። You married፣ marriage ኡ already አሜሪካ ህግ ውስጥ አልገባም። እዚህ ነው የተጋባ ነው፣ ከዚህ ነው ሄድ ነው። ልታሳስርህ ምንም ልታደርግህ አትችልም። ምንም ነገር እንዳታስብ፣ ሰዓትህን ጠብቀህ የተሰጠህን ጊዜ ጨርስና ወደ ሀገርህ ግባ አለኝ። በቃ አለቀ። ይሄን ሁሉ እኔ ማውራት አልፈለግኩም። ዮኒ እዚህ ጋር ምንም አይጠቅመንም። 8,000 ሰው እዚህ ቁጭ ብሎ የሚያዳምጥህ ይሄን ጉዳይ ምንም ነገር አያደርግም ለእኔ። ማወቅ ግን ያለብን እኔ ወንድ ነኝ። Trust me፣ ከዚህ 8,000 ሰው ውስጥ ትዳር እፈልጋለሁ ብል ነገ እኔን ያገባኛል። እኔ ትዳር ይኖረኛል፣ እሷም እንደዛው ይኖራታል። ግን የፈለገ ነገር ቢሆን፣ የፈለገ ነገር ቢሆን የአንድ አካባቢ ሰው፣ አንድ ቋንቋ የምናወራ፣ understand የምንደራረግ ሰዎች በዚህ ደረጃ እንደዚህ ስታደርገኝ ምን ብዬ ነው አምኜ እኔ እንደዚህ አይነት ሰው ጋር ልኖርስ የምችለው? ንገረኝ። ከዛ በኋላ በቃ totally ትቼ እሷ ጋም ሳልሄድ፣ ታውቃለች፣ ልብሴ ዕቃዬ ምናምን እሷ ጋር አለ፣ ልላክልህ በፖስታ ቤት ሁሉ ብላኛለች። ግን I don't need ተባብለን መጥቼ ገባው። አለቀ በቃ። ከዛ በኋላ ነው ኢዮዳብ ጋር ገብታ በቪዲዮ እንዴት shopping ትላለ? እኔ ነኝ ያመጣው። ይሄን credit ለማግኘት ይሄ ሁሉ ሺህ ሰው መስማት የለበትም። ለምን ይሄ የሁለት ሰዎች ጉዳይ ነው። ይህን ሁሉ ነገር ሲሰማ ሰውስ ምን ይላል?
ገባህ? እኔ እኮ የሆነች ጥፋት ባጠፋ ሚስት ገበናህ ነች እኮ አይደል እንዴ? ጥፋት እንኳ ቢኖርብኝ ሚስት ትደብቅልሃለች እንጂ ገና ሳታጠፋ የሆነ ነገር ሳይፈጠር ለኢሚግሬሽን ነው ምልክህ፣ ለዚህ ሀገር ነው እንደዚህ የሚያደርግ፣ አውሮፓ፣ ካናዳ፣ አሜሪካ የትም አገር እንዳትንቀሳቀስ ኢሜል አድርጌ እኔ ኢትዮጵያ ብቻ እንዳልገባ አታርገኝ እንጂ ችግር የለብኝም። የሌላው ሀገር ሀገሬ ነው ይሄ። እኔ አሜሪካ እንደማልኖርም ታውቃለች። እንዳልኩ ነው፣ መጥፎ ሰው አይደለችም። ከደቂቃዎች በኋላ ደግሞ ትመለሳለች። ነገሮች ከተበላሹ በኋላ፣ ህይወቴ ከተበላሸ በኋላ sorry ማለት ለእኔ ምን ይጠቅመኛል? That's it። ከዛ በተረፈ ሌላ ምንም ነገር መፍትሄው እኔና እሷ ተነጋግረናል።
መፍትሄው ምንድን ነው መንሱር? አንተ እንግዲህ እንደ እስካሁን ስላልተፋታችሁ እንደ ባልና እንደ ሚስት ነው የማወራችሁ። መፍትሄው ምንድን ነው bro? አንተ መፍትሄ ብለህ የምታስበው ምንድን ነው? እሷንም ጠይቃታለሁ። መፍትሄው ምንድን ነው?
መፍትሄው ተነጋግረናል። ከእሷ ጋር እኮ ጨርሰናል።
እሷም እመቤቴን ምንድን ነው ያለችኝ? ጨዋ ወንድ ነው። ይኸው ፈጣሪ በሚያውቀው ራሷ እዚህ ጋር አለች። ደውለን እናወራለን።
ዮኒ፣ ያልመለስኩልን ነገር ደግሞ
ጨዋ ወንድ ነው። በፍጹም እንደ ወንዶች እንዲህ ሊሆንልኝ እንዲሁን እንዲሁን ኒካ ሳናረግ ምንም ነገሮች አልነበሩም። ምንም ምንም ይኸው ቃል ለምድር ለሰማይ እሷ ያለችውን ነው የምነግራቸው።
That's it.
ከኒካ በፊት ምንም አይነት ነገር የለም ብሎ ተነጋግረን አክብሮኝ ነው የነበረው ነው ያለችው። እዚህ ውስጥ መፍትሄው ንገረኝ።
ይሄ ጉዳይ ይሄ ጉዳይ እዚህ ቦታ ላይ ወጥቶ እርግጠኛ ነኝ 1000 ሰው record እያደረገ ነው።
አሁን መፍትሄው ምንድን ነው መሆን
ቅድም ከ1000 ሰው በላይ record አድርጎታል እዮዳብ ጋር የነበረውን። ይሄ ሁሉ ለታሪክ የሚቀመጥ ነው፣ ግን ለፖለቲካም ይጠቀምበታል። ሰው ፖለቲካ ማለት ምን መሰለህ? ጥላቻ። ይሄ የሀገር ፖለቲካ ሳይሆን የመንሱር ጥላቻ ያለበት ሰው እንደዚህ አደረገ፣ እንደዚህ በደላት፣ እንደዚህ አደረጋት ወደ ማለት ነው የሚሄደው። ቅድምም እኮ ጠይቋታል። ምን አድርጎሻል አለች። እንዳልኩ ነው፣ አትዋሽም እሷ ግን ይሄ ሁሉ ጥቅም የለውም።
ወይ አትዋሽ። እሱ ነገሯን ወደዋለሁ በጣም ምንም አትዋሽ።
ይሄ ሁሉ ለእሷም አይጠቅምም። Then already ህጋዊ ሰው ነን። አልሐምዱሊላህ እኔ ዝና አላደረግኩም። ፈጣሪ በፈቀደልኝ መንገድ ነው ያደረግኩት። እንዴት ነው የሆነው? ምንድን ነው የሆነው? እሱ የኔና የእሷ ጉዳይ ነው የሚሆነው። ለአንተም ነግራለች፣ እኔ ምን አውቃለሁ፣ አላህም ያውቃል ይሄንን። ስለዚህ document እኔ ጋ ነው ያለው። ከመምጣቴ በፊት ነው ጠበቃዬ process እያደረገ ያለው። አሁን የፍቺው document already ገብቷል። ወይ ለእሷ ልክላታለን ወይ ደግሞ
ማስተካከል የሚቻልበት ነገር የለም መንሱር?
ውይ የለም። ከዚህ በኋላ ጥሩ እህቴ ነው ማደርጋት። ለምን ብትለኝ ሆኔ even አሁን ቅድም እዛ ሚዲያ ላይ ፊትሽን እንደዚህ አድርገሽ ስላት በሌላ ነው የወሰደችው። ግን ያ record ነገ እኮ ልጅ ትወልዳለች። እኔም እኮ ልጅ ይኖረኛል። ነገ እኮ አገባለሁ። ይሄ ነገር ምንድን ነው የሚጠቅመው ንገረኝ። እዚህም ላላችሁ ሰዎች፣ ይሄን ነገር ልናደርግ ነው ብላችሁ ላሰባችሁ 8000 ሰዎች ይኸው መሳቂያ ነው እንጂ የሚሆነው፣ እንዲሁ just መዝናኛ ነው እንጂ የሚሆንልን ምንም ነገር አይጠቅምም። ያጠፋሁባት ነገር ካለ I really sorry፣ ጉልበቷ ላይ ወድቄ ይቅርታ ጠይቃታለሁ። በሰላም ጥሩ ቤተሰብ እንድንሆን that's it። ከዛ በተረፈ አብረን መኖር እንደማንችል አምናበት አውቃ document ኡን ሁሉ ሰጥታኛለች እኮ፣ that's it። እኔ አንጀቴ የተቆረጠው ከዚህ በፊት እንዲህ አድርጌያለሁ፣ ወህኒ ቤት ናቸው ነው ያለችኝ እስካሁን ድረስ። እንግዲህ አስበው ታዲያ እንደዚህ አይነት ነገር እየሰማሁ እኔ እንዴት አድርጌ ነው? ፈጣሪ እንግዲህ life ላይ ያመጣል። ለእሷም መጥፎ ሰው ሁኜ ሊሄድባት እችላለሁ። እሷም ደግሞ መጥፎ ሆና እኔ ጋር ልትመጣ ትችላለች። አንድ ነገር ሳይ እኔ ልንገርህ፣ በስሜት በንዴት ያን ጊዜ እኔ ዝም ብዬ እሷ ጋር ብሆን ወይ የሆነ ነገር ይፈጠርና በስህተት ፖሊስ ጋር ትደውላለች። ፖሊስ ሲመጣ ደግሞ ለምን ደወልሽ ነው የሚለው። ምክንያት መናገር አለባት። የውሸት ነገርም ተናግራ የሆነ ነገርም ተናግራ ወይ እኔ ዛሬ ኢትዮጵያ አልመጣም ነበር ማለት ነው። ከዛ በተረፈ ግን shopping ብዬ የተናገርኩት እኔ እንደዚህ ነበረ፣ ግን እንደዚህ ሆኗል ብሎ መናገሩ ምንድን ነው የሚጠቅመው? ሰውስ ምን ያደርግልኛል ለእኔ? እንደ ወንድ እኔ ይሄ ነገር ተፈጠረብኝ፣ በቃ አለቀ። ለምንድን ነው ራሴ ላይ ስም ማስቆጥረው? እንደዚህ አግብቶ ነበር፣ እንደዚህ ፈታ። ይሄን ሁሉ understand አያደርግልህም ሰው። የሚሰማውን ነገር ነው የሚወስደው። ምንስ ይጠቅማም? እሷም እኮ ታውቀዋለች እንደዚህ አይነት ነገር በስሜት አሁንም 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 ሰው እየሰማ ከሆነ የምትሰማው እንድነግራት ስሜታዊ ባትሆን በጣም she's nice, trust me፣ በጣም ጥሩ በጣም ደግ ሰው ነች። ግን በጣም ስሜታዊ ነች። ከገደለች በኋላ ይቅርታ ትጠይቃለች። ሰው ከገደለኝ በኋላ ይቅርታ እኔ ምን ያደርግልኛል? ይሄን ማስተካከል አለባት። ከዛ በተረፈ we are friend፣ አልተቆሳሰልንም፣ አልተደማማንም። ምንም ነገር ያደረግነው ነገር የለም። የበደልኳት ነገር የለም። ያጭበረበርኳት ነገር የለም። በብዙ ጊዜ በብዙ ሰዓት ስልክ እናወራ ነበረ። በቃ አልሆነም።
ከዛ በተረፈ ግን የ life style ኣችንም አንድ አይደለም። ለምን life style ኣችን ምንድን ነው? She was school ነበረች፣ በጣም ጎበዝ ሰቃይ ተማሪ ነች። ትምህርት ላይ ነው የነበረችው። ገባ? እኔ የሄድኩት እኮ even ለ marriage ኡ አይደለም፣ የእሷን graduation ልካፈልላት ነው የሄድኩት። ምንም ሌላ purpose ኖሮኝ አይደለም። ለምን የ marriage ጉዳይ ከሆነ ገና ነው፣ እዚህ ነው process የሚደረገው ወይ እዛው ነው የሚደረገው። ለዛ ጉዳይ እንዳልሆነ እሷም ታውቃለች። እና አላህ የተሻለ ህይወት እንዲሰጣት ለእኔም የተሻለ ህይወት እንዲሰጠኝ ከማድረግ ያለፈ ምንም ነገር የለንም። ግን አሁንም ቢሆን ቅድም ላይ ዮዳብ document እልክልሃለሁ ያለችው ነበረ። ግፋ በል የ marriage certificate ኡን እኔ ለጥፈዋለሁ ከፈለግሽ። Marriage certificate ለሱ መላክ spoil ማድረግ ነው። ራስሽንም ስምሽንም ሚዲያ ላይ ማውጣት ነው እንጂ ምንም አይጠቅምም። ይህንን ነው የምልሽ እኔ።
Thank you። አንቺም እንግዲህ የምትይውን ልስማሽ። እኔ የምለው ምንድን ነው ብለሻል። አንቺ በሰላም ከተለያያችሁ በሰላም ችግር የለውም። አልዋሸሽም። አንቺ እየነገርኩሽ የዋሸሽው ነገር የለም። እሱ ያለው ምንድን ነው? የቤት ገበናን ለምንድን ነው ውጭ አውጥቼ የምናገረው? በመሀል እናንተ ስለጨረሳችሁት ለምንድን ነው ውጭ? እኔ ሰምቼዋለሁ፣ አውጥቼ አልተናገርኩም። እመቤቴ ያው የምታዩት ከመንሱርም ሰምቻለሁ፣ ከጫልቱም ሰምቻለሁ። ወጥቼ አልተናገርኩም። ለምን? ገበናቸው አምነውኝ ከነገሩኝ አክብሬ ዝም ብዬ ነው የጠበቅኳቸው። ያው ነገራችሁት፣ እሱ ጋር ሄዳችሁ ብትንትኑን አውጥቶ እናንተን ራሱ የሌለ ነገር ውስጥ የከተተው፣ ብዙ ነገር እንዲባል ያደረገው ያ ሰው በሚያሳዝን ሁኔታ ማለት ነው። ምንድን ነው የሚጠቀመው እሱ? ምንድን ነው ጥቅሙ እያለ ያለው አሁን መንሱርም የእኛ እንደዚህ መሆን ጥቅሙ ምንድን ነው? ገብቶሻል? ኃይለኝነት እንዳለብሽ ነግረሽኛል፣ እዚሁ ነግረሽናል። አንዳንዴ አስቸጋሪ ነው ኃይለኝነት ሲኖር እና በተለይ በተለይ አዲስ ለሚመጣ ሰው የፈለገ ነገር ቢሆን ፖሊስ ስም ከተጠራ በቃ ነገሮች ይበላሻል አይባልም። ወደፊትም ህይወት ብትይዢ ጫልቱሻ ምልሽ የፖሊስ ነገር ጭንቅላቶች ውስጥ እንዳታስገቢ። ባል ፍቅረኛ ሲኖርሽ እንዲያረጋለሁ እንዲያረጋለሁ የምትይው ከሆነ ወንድ ልጅ አጠገብሽ አይደርስም። እና አደራ ምናልባት ትምህርት ሊሆንሽ ይችላል። እንደ simple ነገር እንዳታዩ። አንቺ የምትዩ ደግሞ መጨረሻ ላይ ካለ መፍትሄ ብለሽ የምታስቢውን አንቺን ልስማና እስቲ በቃ ነገሩ በሰላም በሰላም አንቺም ስሙ እንዳታነሺ እሱም ሚዲያ ላይ ስሙሽን ሳያነሳ በሰላም የምታሳልፉበትን ነገር አንቺ እስቲ ንገሪኝ፣ እሱን ልስማሽ።
ምንድን ነው መሰለ፣ already አውርተናል፣ አልቋል። ደስ ብሎኛል በጣም። ያው ደስ የሚለው መፋታቱ በጣም ደስተኛ እንደሆንኩኝ እነግርሃለሁ በዚሁ። ሌላው ነገር ግን refugee ነው የሚኖረው ያለውን West Market ነው የሚባለው። West Market እንዲያውም የ Jewish ኦች ሀብታም የተባሉ Jewish
አድራሻሽን አትናገሪ እናትዬ፣
እሱ
አትናገሪ እናቱ አድራሻ። አይ ገጠር ነው። እዚህ ሀገር ወጣ ብለው መኖር የሚፈልጉ
ቆያ ቆያ፣ እንደ አዲስ አበባ ምንድን ነው፣ አዲስ አበባ ውስጥ ያው እንትን የአዲስ አበባ style እና የአሜሪካን style አንድ አይደለም። እኔ የምኖርበት ቤት town house ነው የሚባለው። ሰፈሩም የ refugee ሰፈር አይደለም። Refugee afford አያደርግም እዚህ አካባቢ ራሱ ለመኖር። ዙሮ ዙሮ ምንድን ነው፣ እኔን ከተመቸኝ refugee ም አይደለም ምንም አይደለም። የፈለግኩት ነገር ውስጥ መኖርም ምን ማለትም መብቴ ነው። Life style ኣችን አብረን አይሄድም ለምትለው አዲስ አበባ ላይ ተወልደ አድገ በቃ እንትን ሆነ እንደሱ ብትል ጥሩ ነበር። ግን አሁን ሰው ይስቅብኛል ማለት አንዳንዴ እንትን አይደለም ማለት ይሄ በጣም ነውር ነው። ስንናገር ምን እንደሆነ ታውቃለህ? ስንናገር አንዳንዴ የራሳችንን ዝም ብሎ እንደመጣ ሳይሆን psychological just issue ከሌለብን በስተቀር እንትን ማለት የለብንም። ምንድን ነው አንተ አሁን እንደሱ ስትል እኔ life style okay፣ የአንተ life style በቾ ተወለድክ፣ ያው ኢትዮጵያ ላይ ተወለድክ፣ እንትን አልክ፣ አዲስ አበባ ላይ ተወልደ አዲስ አበባ ቦሌ ላይ አድገህ እንኳን ቢሆን okay ልትንቅ ትችላለህ ኖርዝ ካሮላይናን። አሁን ግን እንዴት እንደዚህ እንትን ትላለህ? አንድ ያ ሁለት ደግሞ ብዙውን ጊዜ okay አሁን ዛሬ ሀብታም ሆነ ሊሆን ይችላል አላቅም። ካንተ መጽሐፍ ቅዱስ የሚለው ምንድን ነው? ብዙውን ጊዜ ሀብታም ሰው ሲሆን ከሱ በታች ያለውን ይመልከት ነው የሚለው እንጂ የሌላው ሰው ሞራል ላይ ሂድ አይልም። እኔ አሁን በእርግጥ እንትን ብዬ አይደለም የፈለግኩትን ነገር እንትን ብዬ የፈለግኩትን ነገር አድርጌ እንደመኖር እንደምችል አንተም ታውቃለህ፣ እኔም ማድረግ እንደምችል እኔም አውቃለሁ። ግን ምንድን ነው ብዙውን ጊዜ አንድ ሰው የሆነ እንትን ሲል እንደዚህ እንደዚህ ነው ሰፈሩ፣ እንደዚህ እንደዚህ ነው ቦታው፣ እንደዚህ እንደዚህ ነው ማለት አያስፈልግም። ምክንያቱም አሁን ነጮችን ራሱ አይተህ ከሆነ በጣም ሀብታም ሆኖ ወይ የሆነ እንትን ብሎ እንትን ሲሉ በቃ እንደዚህ ነን እኛ፣ እንደዚህ ነን፣ እንዲህ ነን ብሎ ሌላኛውን እንትን አይሉም። የተቸገረውን ረድቶ ወደ ራሳቸው ከፍ ሊያደርጉ ነው እንጂ የሚሞክሩት። ስለዚህ እኔ አሁን አንተ calculation calculate አድርገህ የመጣኸው already እኔ ቀድሜ ነው ያወቅኩት። ዙሮ ዙሮ እኔ አሁን እዚህ ላይ ልሳደብም አይደለም። ጥሩ ሰው ነህ በሰዓቱ፣ ጥሩ ሰውም ስለሆንክ ነው እንትን ያልኩት እንጂ እኔ በጣም በጣም አደገኛ ነኝ፣ የተማርኩኝ ነኝ። አንድን ነገር በጣም ነው ማሰላስለው። 2 ዓመት 3 ዓመት ወስጄ ነው የማየው የሆነ ነገር ልሰራ ማለት ነው፣ ወይ የሆነ ነገር ላደርግ ከፈለግኩኝ እንደሱ ነኝ አይደለም። እንትን ግን መጀመሪያ ላይ ሳዋራ ሳይ ጥሩ ሰው ነበርክ፣ እንትን አልነበርክም። እዚህ ከመጣ በኋላ ደግሞ በ2 ቀን በ3 ቀን ሁሉም ነገር ተለዋወጠ። ምንድን ነው እንዳልከው የኔ ባህሪ በእርግጥ ካንተ ጋር ሊሄድ አይችልም። እኔ በጣም active ነኝ። ስራዬ ቦታ ራሱ እታወቃለሁ። ለምሳሌ እንትን ብዬ surgery እንደዚህ የሆነ anesthesia እንትን ከተባለ ምን ከተባለ በኋላ እንትን ብዬ የሆነ ነገር ተናድጄ ከሆነ ሩጬ የምወጣ ሰው ነኝ። ግን ባህሪዬ ይታወቃል። የሆነ ካናደዱኝ በመጥፎ ከመጣብኝ ሰው አልወድም። ተፈጥሮ ሁሉም ሰው ደግሞ ሲፈጠር የራሱ የሆነ ባህሪ አለው። ምንድን ነው አንዳንዱ ሰው በሆዱ ይዞ በቃ ይለፍ ይሄ ነገር okay ያሳልፋለሁ፣ እንዲህ ነው እንዲህ ነው። እኔ እንደሱ አይነት እንትን የለብኝም።
አሁን ምንድን ነው solution ኑ? መፍትሄውን ንገሪኝ።
መፍትሄው already መፋታት ነው። ሰጥቼዋለሁ። Process ላይ ነው ያለው ብሏል።
ከዚህ በኋላስ በሌላ ባልሆነ ነገር ትቀጥያለሽ ወይስ በሰላም ነው? በቃ በዚሁ ያልቃል?
አይ እኔ ለምን ባልሆነ ምን አረገኝ? በሰላም ይኑር፣ እኔም በሰላም እኖራለሁ። እኔ already ነገ ጠዋት አገባለሁ የፈለግኩትን፣ እሱም እንደዚያው ነገ ጠዋት ያገባል የፈለገውን። ስለዚህ ነገር አያስፈልግም፣ መጥፎ ነገር አያስፈልግም። እኔ መጥፎ ጊዜም የለኝም። መጥፎ ነገር ሰራለሁ ብል ራሱ አሁን ራሱ የእንቅልፍ ሰዓቴን እንትን ብዬ ነው ቶሎ እነሳለሁ ለስራዬ ማለት ነው። እና ምንድን ነው ነገር አያስፈልግም፣ መጥፎ ነገር እንትን አልልም።
እሱም አይልም። አይ እሱ በጭራሽ ወጥቶ መጥፎ ነገር ስላንቺ አያወራም፣ እርግጠኛ
እኔም ስለሱ መጥፎ ነገር አላወራም፣ እሱም ስለ እኔ አያወራም። እንዳልኩ ምንድን ነው ስለ ሌሎቹም ሰዎች አያውራ። አሁን ለምሳሌ ጥሩ አይደለም።
የሌሎቹ ማለት ስለማን አውርቶ?
ለምሳሌ እንደዚህ አይነት ቦታ እንደዚህ አይነት ሰፈሩ refugee ምናምን አይባልም፣ እንደሱ አይባልም።
እሱ አይ ለሱ
እሱም refugee ነው። እንደሱ ከሆነ ከበቾ ወጥቶ አዲስ አበባ ላይ ስለሚኖር አዲስ አበባ የአዲስ አበባ ተወላጅ አንተ refugee ነህ ሊለው ይችላል።
አይደለማ። አይ የአዲስ አበባ ሳይሆን እኮ አንድ ሰው የተወለደበት ሳይሆን ያደገበት
አይባልም፣ አይባልም፣ ዮኒ አይባልም።
አንቺ ለፖሊስ አስይዛለሁ እያልሽ ይሄን አይባልም ትያለሽ።
አይ እኔ አጥፍቻለሁ እንግዲህ እሱ ጥፋት ነው አይደል? ግን አይባልም። አይ እኔ እኮ ያለፈው አልፏል፣ የወደፊቱ ነው።
ያለፈው ካለፈማ አሁን የምነግርሽ ምንድን ነው ቀላል ነገር ነው።
ያለፈው አልፏል።
ስሚ፣ አንዱ በቆጂም ተወለደ ወለጋም ተወለደ ምን ከተማ ላይ ከኖረ መጥቶ ከተማ ከተሜ ነው። አሁን መንሱር ከተሜ ነው። ወደድንም ጠላንም የከተማ ልጅ ኖሮበታል። አዲስ አበባን ብዙ ጊዜ ኖሮበታል። አንቺም ደግሞ አንቺ ደስ የሚልሽ ደግሞ የአንቺ life ወጣ ያለ life ለእሱ አልተመቸውም። ይሄ ነው በቃ። ስለዚህ ገጠር ነው ገጠራማ ነው ያለው እየዋሻ አይደለም፣ ውሸት አይደለም። በጀርባችሁ refugee ዎች አሉ አይደለ? Refugee ዎች process የሚደረግላቸው አሉ አይደለ?
የሉም፣ የሉም። Refugee የሚኖርበት እንትን አይደለም።
ሁላችንም ነበረ refugee ሰዎች
ሁሉም ሰው no, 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 no፣ ቆይ ልንገርህ። ሁሉም ሰው ለምሳሌ ዮኒ ማኛ ከኢትዮጵያ መጥቶ ቬጋስ ላይ ይኖራል ወይ 30 ዓመት ወይ 20 ዓመት እንደሱ።
እሺ፣ እሱ ይሆን አሁን ምንሽ ምንድን ነው?
ፊት ጥቁር ስለሆነ ወይ ፊት ኢትዮጵያዊ ስለሆነ refugee አይደለም፣ ወረቀትህን አለ። እነዚህም እንደዚያ ናቸው የቆዩ ብዙውን ጊዜ መጥቶ እዚህ
እነሱን አላቸው አላቸው አላላቸው እኮ አንቺን ሰደበች ማለት አይደለም። አልሰደበሽም።
እኔን አልሰደበኝም፣ ግን እኔ ሌላ ሰውም ቢሰደብ ደስ አይለኝም። እኔ ደስተኛ አይደለሁም።
ስለሌላውማ ምን ይኸው እዮዳብ አንቺን አስገብቶ ሲወቅጠኝ አይደል እንዴ?
ስሟገት ነው ምውለው። እኔ ለምሳሌ አሁን የሆነ በቃ ስራዬ ቦታ ራሱ
እንደ ስሚኝ እንጂ እዮዳብ አንቺን አስገብቶ እኔን ሲሰድበኝ አልነበር? ምንም ባላረኩት
አቁም እኮ ብዬዋለሁ። ታዲያ
አዎ ስል ልልሽ የምፈልገው ሰው መናገር አይችልም መባል አይቻልም። እስካልሰደበሽ የኖርኩበት አካባቢ እንደዚህ አካባቢ ነው ካለ that's all ስድብ አይደለም። ይሄ ስድብ ማለት ጫልቱ እንደዚህ ናት፣ ጫልቱ እንደዚህ አድርጋኛለች፣ ጫልቱ እንደዚህ ሆናለች፣ ጫልቱ እንደዚህ ናት እያለ ከተሳደበ ተሳድቧል። አላደረገው። አንቺም ደግሞ አልሰደብሽው አልሰደብሽው። ዋሽታ ላልሽው አዎ አንቺ ነሽ ያመጣሽ። ግን አደባባይ ላይ ወጥቼ ምን አላረግም ነው ያለው። የእኛን ገበና ውጭ አላወጣም፣ ተለያይተናል። ብንቀጥል ኖሮ ሚስቴን ያመጣችኝ ይላለሁ። አልቀጠልንም። ስላልቀጠልን ምን አረግኩኝ? Shopping መጥቼ ነው ብዬ በዛው ሄድኩኝ ነው። አንቺ ደግሞ ያለምን አልክ ነው፣ ትክክል ነሽ። ይሄን ያለው ነገር። ስለዚህ አሁን ባለው ነገር ላይ አደራ ለአንቺም ለሱም የምለው
እኔ ደግሞ ሌላ መጨረሻውን ማለት የምፈልገው አንዳንዴ የተናገሩት ነገር ይደርሳል፣ አብረን እናያለን። ያው እናያለን ምን እንደሚሆን እና ምን እንደሚከሰት። በእኔ በኩል አይሆንም፣ በሱም በኩል እንትን አይልም። ግን የመንሱርንም መጨረሻ እናያለን፣ የኔንም መጨረሻ እናያለን። እግዚአብሔር ጤና ሰጥቶን እናንተንም እዚህ ላይ አቆይቶ እንትን ይበል፣ ችግር የለውም እና እንደሱ
ሰው ይዋደዳል፣ ይለያያል። ምንም big deal
ሰው ይዋደዳል፣ ይለያያል። ምንም ማለት አይደለም። እኔ እንደሱ ነው።
ያን የተፈጠረው ሌላ ነገር
መጥፎ አላስብም። እኔ ብዙ ወንድሞች ናቸው ያሉት።
አይ በጣም ክበሪልኝ፣ አንተም ክበርልኝ።
በጣም አሪፍ ነው። እኔም አንድ ሀሳብ ልስጣትና please 8,000 ምናምን ሰው እያዳመጥን ነው።
Go ahead.
ከቻልሽ ቪዲዮዎች አሉ እዛ post የተደረጉ፣ እነሱንም delete አድርጊያቸው። ይህንም profile ም አጥፊው። ብዙ ሰው download አድርጎ ይዘውታል። ያው ነገ ደግሞ መሰደቢያ ነው የሚሆነው፣ ለእኔም ለአንቺም የማይጠቅም ግን መሰደቢያ የሚሆን ነገር ስለሆነ አላስፈላጊ ነገር ነው። በተቻለ መጠን ከዚህ በኋላ ያጠፋብሽ ነገር ካለ I'm really sorry፣ በጣም ይቅርታ ተንበርክኬ ነው የምጠይቅሽ። በተቻለሽ መጠን ምንም አይነት ቦታ ላይ ስሜን እንዳታነሺ፣ እኔም ያንቺን ስም አላነሳም በመጥፎ። ለምን ቢያንስ መጥቼ አብረን ለሳምንትም ለምንም ይሁን አብረን አሳልፈናል እና የተበዳደልን ነገር የለንም፣ እርግጠኛ ነኝ። ቢያንስ ተመሳሳይ ቋንቋ የምናወራ understand የምንደራረግ ሰዎች ነን። ግን በቃ ፈጣሪ ያላረውም አንቺ መታንሺ እኔም አላነሳም። ሌላ ቦታም አሁን እዮዳብም ነገ ጋብዞሽ ደብዳቤ ልኪ እንደዚህ ስልሽ አንቺ ምናልባት ለደቂቃዋ እንጂ ነገ የምትፈጠረዋን ነገር ተንኮላት የለባትም። እኔ አውቃለሁ ያንንም አሁን እንዲያረጋለሁ እንዲያረጋለሁ የምትለው ላታረግም ትችላለች፣ ልታረግም ትችላለች፣ አላውቅም። ግን ምንድን ነው ትልቁ ነገር በሰዓቱ ስሜታዊ ሁና ብታደርግ እኔ አለቀልኝ ነው፣ ልትመልሰው አትችልም። ከዛ በኋላ ይቅርታ መደራረግ። አንድ ቀን ምን አለችኝ፣ ወሬ መመለስ እንዳይሆን ሰው እኮ ተገዳድሎ ይቅርታ ይባባላል አለችኝ። Of course ተገዳድሎ ይቅርታ ይባባላል፣ ግን እኔ ከሞትኩ በኋላ ይቅርታ አይጠቅመኝም። ስለዚህ እኔም አላነሳም፣ አንቺም አታነሺም። አሁን በዚህ ደረጃ ራሱ አሁን በጣም የማከብራቸው ወንድሞቿን አውቃለሁና እንደዚህ ማውራታችን መስማታቸው ራሱ ይሰማሉ በእርግጠኝነት ሚዲያው ስለሚያደርሳቸው ቢቀር ነው የሚሻለው። የሚዲያ ጉዳይ ለእኔም ለአንቺም አይጠቅምም። Thank you so much, I really sorry።
Yeah፣ ፎቶዎቹን እኔ post ያረኩት በፊት እኮ ፎቶ አልነበረም። እንዲያውም እኔ ነኝ public እንዳይሆን ምናምን ብዬ እንትን ስልህ የነበረው፣ ምክንያቱም ቤተሰብ እንትን ስላልሰማ እንትን ስለሆነ ማለት ነው። አሁን ይሄ ሲሰሙ ራሱ እነሱ ኡኡ ነው የሚሉት።
አንቺ ነሽ እዚህ ደረጃ ለምን ማድረስ ስህተት ነው።
አየሽ፣ ቀድሞ ማሰብ የነበረ አሁን ዝም በል እዚህ ጋር ማሰብ የነበረብሽ ጫልቱሻ አንቺ ነበርሽ።
እና ምንድን ነው
ገባሽ? ቤተሰቡ እንደዚህ ነገር ውስጥ ከሚገባ እናንተ በሚስጥር ጨርሳችሁት ሰላም ይሆን ነበር። አየሽ፣ አንዳንዴ ቸኩሎ በንዴት የሚደረግ ነገር ምን ያመጣል? ለቤተሰብም አሁን አንቺ ገና የምትመልሽላቸው ጥያቄዎች አሉ። ቤተሰብ ራሱ ምን ጉድ ነው ብሎ ይመጣል። ስለዚህ እኔ ስሰማ አንድም ነገር ውጪ ወጥቼ ያልተናገርኩት የእናንተ የግል ጉዳያችሁ ስለሆነ ነው። አደባባይ ወጥቶ ግን እኔ በሌለሁበት ምንም ባላደረግኩት ስሰደብ አምጥቼ እንደዚህ በሰላም እንድትነጋገሩ ነው የማደርገው። አሁንም የምልሽ ምንድን ነው፣ እሱ ይቅርታም ጠይቋል። ስምሽም በጭራሽ አላነሳም ብለዋል። በምንም ውስጥ አልገባም ብለዋል። Process ኡን በሰላም እንጨርሳለን።
Post ያደረግኩበትን ምክንያት ነው የምነግርህ ዮኒ።
Okay። አይ ምክንያቱም post አድርገሽዋል።
Profile ያረኩት በምንድን ነው? ሴቶችን እየሄደ እኔ አላገባውም፣ እኔ እንዲህ ነኝ እንዲህ ነኝ ምናምን ሲል ነበር እና እኔ ደግሞ ምን ብዬዋለሁ?
ጨርሰናል። በሰዓቱ እኮ ጨርሰናል።
አዎ።
ተነጋግረን ነው እኮ ወደዚህ።
ጋብቻውን አፍርስና ከዚያም በኋላ እንትን አድርግ፣ ሴቶችን እንትን አትበል። እንደገና ደግሞ በእኔ ወረቀት ሌላ ሴትን እንትን ማለት እንደማትችል ይሄን እነግርሃለሁ። Lawyer ጋር ሄድኩኝ ምናምን የምትለው
አይ ይሄንማ ትቶ እኮ አገር ቤት ገባ አይደል እንዴ? ጨረሰ እኮ፣ አገር ቤት ገባ።
አለቀ። አሁን ምንድን ነው marriage
አለቀ። አሁን ወደኋላ የምትመለሽበት ነገር
divorce ኡ ሲመጣ ነው ልነግርህ ነው። Divorce ኡ ይመጣል አይደል? Divorce ኡ ሲመጣ እኔም እንትኑ reject ነው ማስደርገው። ከዚያም በኋላ ምንድን ነው መሰለ፣ ከዚያ የፈለገውን ሴት ማግባት እንትን ማለት ይችላል። ያ ነው መብቱ። ካለበለዚያ ግን እንደዚህ ሀገር ህግ
እሱ እኮ ይቅርታ፣ አንቺ እኮ አሁን ፖሊስ እንኳን ለጠራሽው ይቅርታ ላልሽ፣ ሰው እኮ አልገደልም። የሆነ ቦታ መሸ፣ ፖሊስ ለጠራሽበት እንኳን ልጠራባለሁ ላልሽው እንኳን ይቅርታ ላልሽው፣ እሱ ግን ሙሉ በሙሉ ጥፋት ካለብኝ ይቅርታ እያለሽ ነው። አንቺ ግን አሁንም ልክ የአሸናፊነት ስሜት ነው ያለሽ። ይሄ ይደብራል።
አይ ይሄ ጥፋት ነው። ይቅርታ ከሆነ ይሄ ጥፋት ከሆነ ይቅርታ ያ እኔ እንግዲህ ይሄን እንደ እንትን አልቆጠርኩትም።
በጥፋት ነው፣ በጣም ጥፋት ነው። ሳምንት ፖሊስ እጠራለሁ ማለት ብልግና ጥፋት ሳይሆን ብልግና
እንደሱ ጥፋት ከሆነ okay ብልግና ነው።
እንዴ በጣም ከባድ ነው።
ሁለተኛ ሌላውን ሰው ላል እችላለሁ ማለት ነው። ከአሁን በኋላ የሚመጣውን ባሌን በቃ ሁለተኛ እንደሱ አልለውም።
አዎ ገባሽ? ይሄ ነው። ስለዚህ
ጥሩነቱ አሁን የሚመጣው ባሌ ነጭ ስለሆነ ያው እሱ
ኧረ ያጣፍጥልሽ። አሪፍ ነው፣ አሪፍ ነው እናቱ።
ብለውም ምንም እንትን አይለውም።
ለማንኛውም ሰላማችሁ ብዝት ይበል። አደራ።
ብለውም እንትን አይለውም፣ ይገባዋል።
ከዚህ በኋላ ምን profile ኡንም አንሺው፣ አስፈላጊ አይደለም። በኋላ ተለያይታችኋል።
እ? አይ profile ኡን ፍቺው ይምጣና አነሳለታለሁ። Marriage እንትን
ኦ እስከዛ ያስፈልግሻል፣ ይቀመጥልሽ።
ሲመጣ Divorce ኡ ይምጣ። ከዚያም በኋላ divorce ኡ ሲመጣ ያው ይላክልኝ። ከዚያም በኋላ እኔ profile ኡን ሁሉ
ምን ያደርግልሻል? የማትፈልጊው ሰው profile ማድረግ ምንድን ነው ጥቅሙ?
ምን ችግር አለው? ይቀመጥ። ያው ብዙ ሰዎች ጋር እንዲደርስ ስለምፈልግ ነው።
አዎ okay። አይ ይመች።
ሴቶች ብዙ ሰዎች ብዙ ሴቶች እንዳይሸወዱ፣ ሌላ ነገር ውስጥ እንዳይገቡ።
ማንም ምንም የሚሸወድ ሴት አለ እንዴ? አንቺም እኮ አልተሸወድሽም። ምንም የተሸወድሽው ነገር የለም። እናቱ መጣ አልተግባባችሁም።
አይ ምን ተሸወድኩ? እኔ እኮ አልተሸወድኩም። አይ እኔ እኮ ተሸውጃለሁ አላልኩም።
ማን ነው ሴቶች የሚሸወዱት ማለት እኮ
እንትን አላልኩም። ምንድን ነው መሰለ፣ አይ ሴቶች ለምሳሌ አሁን አለ አይደል እንዲህ ነኝ እንዲህ ነኝ ሰው ሲላቸው እውነት ይመስላቸዋል። ሴት ልጅ ያው እንትን ትላለች፣ ግን
አይ ጥሩ። አሁንም የምልሽ ምንድን ነው በቃ ስሙን አታንሺ፣ ስምሽን አያነሳም፣ በጥሩም በመጥፎም አያነሳም።
አዎ። አይ እኔ ኧረ ለምንስ በመጥፎ አነሳዋለሁ? እኔ ምን ብዬ፣ እኔ እኮ ስራ አለኝ ብዙ ስራ።
አይ ገብተሽ እዮዳብ ቤት
ያውቃል። በጣም busy ስለሆንኩኝ አይ እዮዳብን ቤት ገብቼ እንትን ብል በመጥፎ ሳይሆን እውነት ነው የተናገርኩት። እኔ በውሸት ሳይሆን እውነት ነው የተናገርኩት።
እሺ። ስለዚህ አሁንም የምለው ምንድን ነው፣ ከዚህ በኋላ እንግዲህ ያለችው የ divorce ወረቀት ሲመጣ ሲሰጠኝ አነሷለሁ፣ እስከዛ ባለቤቴ ነህ ብላለች። ይሄ ነው ታሪኩ። በዚህ መስማማት አለባቸው። እኔ ግን እኔን ብትጠይቂኝ ከሚስቴ ጋር ከተጣላ ማየትም መስማትም አልፈልግ፣ ትሄዳለች። ስለ ልጆቻችን እናወራለን አከተመ እንጂ የእሷን profile አድርጌ ተሽከረከራለሁ።
አይ እሱ ብቻ አይደለማ ዮኒ፣ ቆይ ልነግርህ ነው። ወረቀቱ ብቻ ሳይሆን አሁን ለምሳሌ ሌሎችም paper ኦች አሉ። ለምንድን ነው እንደሱ ያልኩህ? እኔ ሌሎችም paper ኦች አሉ። Divorce ኡ ሲመጣ ሌሎቹ paper ኦቹ ያሉትም አንድ ላይ እንትን
ምን paper? Invitation paper ነው። ሌላ ታሪክ የለውም።
No እሱ አይደለም። የዚህ ሀገር እንትን አይደለም። ብዙ ነገር አለ።
ሌላ ምንም ታሪክ የለም። ምንድን ነው እኛ ምን መሀይም ልታደርጊ ነው እንዴ?
አዎ እሱ
We live in America 22 years. We know about the laws and
ነው የዚህ ሀገሩን ልልህ አይደለም እኔ የሆነ ብዙ ነገሮች ስላሉ እሱንም አንድ ላይ cancel ያደርጋል። ከዚያም በኋላ እንትን ይላል። እኔ አሁን ለምሳሌ እኔ እኮ profile ኡ እዚህ ላይ እኔ ላይም ሲቀመጥ የኔ ጓደኛ ደስ ላይለው ይችላል። ይሄን ልንገርህ።
እንደ ከምኔው ባልኖረሽ ከምኔው ጓደኛሽ ይሄማ
እኔ ገና በፊትም ሰዎች ይፈልጉኝ ነበር። እኔ መርጬ ኢትዮጵያዊ ወንድሜ ይሻለኛል ብዬ ነው እንጂ።
አይ ይኸውልሽ፣ አንቺ ራስሽን እኮ እዚህ ጋር አስፎገርሽ። በትዳር
ማስፎገር አይደለም። No ልነግርህ ነው። ቆይ ልንገርህ፣ እውነት እኔ እውነት እኮ ነው የምናገረው ዮኒ።
Yeah ሌላ boyfriend በዚሁ ትዳር
Yeah ወዲያውኑ done። Yeah እንደሱ ነው መሆን ያለበት። እንዴ ታዲያ?
ያስከስስሻል እኮ legally ከሄድ።
ትዳርሽን ሳትፈቺ ሌላ ሰው መያዝ አያስከስስም እንዴ?
አይ፣ already ሂዷላ። ያስከስሳል፣ አውቃለሁ።
ታዲያ እሱን ከሄደ በኋላ ለምንድን ነው profile የምታደርጊው?
ወንጀል ነው፣ ያስከስሳል።
ሌላ boyfriend ካለሽ ለምን ታደርጊያለሽ?
Especially divorce ሳላደርግ ሌላ ነገር ውስጥ መግባት በጣም ወንጀል ነው፣ ግን አውቃለሁ።
እያወቅሽ አንቺ ነሻ የምታጠፊው።
አይ፣ እያወቅኩኝም ላጥፋ እወጣዋለሁ። ለምን እንዳረኩኝ አሁን ለምሳሌ እንደዚህ እንደዚህ አድርጋለች ሲባል yeah እንዲህ እንዲህ አድርጊያለሁ፣ እንዲህ እንዲህ ስለሆነ አድርጊያለሁ I'm done, yeah.
Okay.
It's okay፣ በቃ።
እንዳለችው እሷ ሌላ boyfriend ጠብሳለች፣ ኑሯን እየኖረች ነው። በሳምንት ውስጥ የውሸት ፍቅር እንደሆነ
አንተም enjoy አድርግ።
እቃ እቃ ነበር የነበረው።
ቶሎ በል በጠዋቱ yeah።
እሺ በቃ ችግር የለም።
መልካም ጊዜ ይመቻችሁ።
እሺ።
እሺ።
Bye.